ተቀራራቢ መልክዓ ምድራዊ አቀማመጥና አመቺ የአየር ሁኔታን የሚጋሩ የዞን አስተዳደር አካባቢዎች የተሰባሰቡበት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ለጋራ ልማት በኢንቨስትመንት ስራዎች ለማደግ አብረው መስራት ለሚሹ ሁሉ በሮቹ ክፍት መሆናቸውን ያስረዳል። በተለይ በሰፊ የእርሻ መሬት የታደለውን ገጸ በረከት ትርጉም ባለው ስራ ለመተካት መዘጋጀቱን ገልጿል።
ደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት ወደ 50% የሚጠጋውን ቡና ለማዕከላዊ ገበያ ያቀረበ ዞን ነው የኛ ቤንች ሸኮ ማለት ነው። ስለዚህ ይሄንን በጣም ውጤታማ አድርገን በክልሉ መንግስትም ተገምግሞ ሁሉም አካባቢዎች ላይ ተመሳሳይ ስለሆኑ ይህንን በአካባቢውም ሁሉ ማድረስ ነው።
ምቹ የተፈጥሮ ሀብት፣ ምቹ የአየር ጸባይ እና ለተለያዩ ለእርሻ ኢንቨስትመንት አመቺ የሆነ አካባቢ እንደመሆኑ መጠን ይህንን አካባቢ በአግባቡ መጥቶ የሚያለማ፣ በዚህ ዘርፍ ላይ ሊሰማራ የሚፈልግ አካል ካለ በብቃት ተዘጋጅተን የምንጠብቅም፣ ቢመጡም አካባቢውንም ጠቅሞ ለራሳቸው ማትረፍ የሚችሉበት እድል ያለበት አካባቢ ነው።
በግብርና ስራዎች ካለው ውጤታማ ሀብት በተጨማሪ በማዕድን ዘርፉም ክልሉ የመልማት አቅም ያለውን ሀብት መያዙ ተጠቁሟል። በአመዛኙ የክልሉ ዞኖች በብዛት የሚገኘውን የድንጋይ ከሰል ሀብት ጨምሮ ሌሎች የከበሩ ማዕድናትን በሀገር ሀብትነት ለመገልገል ዝግጁ ከሆኑ ቦታዎች አንዱ የምዕራብ ኦሞ ዞን ነው።
በማዕድን ዘርፉ በወርቅ፣ አሁን በቅርብ ጊዜ ጥናቶች እየተደረጉ ያሉት በድንጋይ ከሰል እና በሌሎች በከበሩ ማዕድናት፣ የኮንስትራክሽን ማዕድናት በብዛት የሚገኙበት ዞንም ነው። በሌላ መልኩ ደግሞ ለኢንቨስትመንት፣ ለእርሻ ልማት ሊውል የሚችል ሰፊ የመልማት አቅም ያለው ዞንም ነው። በቱሪስት አቅምም እንግዲህ በደቡብ ምዕራብ ውስጥ በተለይ በማህበረሰብ ውስጥ ያሉት ነባር ባህሎችን በሚያደርጓቸው ስነ ስርዓቶች ላይ ከፍተኛ የሆነ ቱሪስትም የምታስተናግድ ዞን ነው።
ክልሉ ያሉትን ሳቢ የባህልና የአኗኗር ትውፊቶች፣ የተዋበ መልክዓ ምድራዊ አቀማመጥ፣ ታሪካዊ ሁነቶችን የሚገልጹ ሀብቶቹን ለጎብኚዎች ምቹ መዳረሻ ለማድረግ የተጀማመሩ ስራዎችን ማጠናከር ላይ እንዳተኮረ ተገልጿል። ለስራው ውጤታማነት መንግስትን በማገዝ በመሰረተ ልማትና የአገልግሎት ሰጪ ተቋማት ግንባታ ላይ ለሚሰማሩ አልሚዎች ጥሪ ቀርቧል።
ታሪካዊ የካት ሀላላ ግንብ አለ። መልክዓ ምድሩ በጣም ሳቢ ነው። ሌሎች ጨበራ ጩርጩራ ፓርክ እና የመሳሰሉ በጣም ሳቢ የሆኑ ሁኔታዎች ስላሉ ለኢንቨስትመንት ከዚህ ከቱሪዝም ጋር በተያያዘ በተለይ ከተማ አካባቢ ላይ በሆቴሎች እና በመሳሰሉት ላይ ባለሀብቶች በደንብ ቢገቡ የሚል ሀሳብ አለኝ።
በሀገራችን ጠቅላይ ሚኒስትር initiative ከተወሰደባቸው የገበታ ለሀገር ፕሮጀክቶች ውስጥ አንዱ የኮይሻ ገበታ ለሀገር ፕሮጀክት አንዱ ነውና ይሄ ፕሮጀክት በጥሩ ሁኔታ እየተሰራ ያለበት አማራጭ አለ። ሰፊ የቱሪስት መዳረሻ ቦታዎች አሉ። አሁንም እዚህ አካባቢ ላይ ያሉ ጉድለቶቻችን የአገልግሎት መስጫ ተቋማት አካባቢ ላይ ኢንቨስት የሚያደርግ አካል ካለ ዞናችን ክፍት ነው።
ክልሉን ከሁሉም አካባቢዎች ጋር በመንገድ መሰረተ ልማት ማስተሳሰር ለኢንቨስትመንት ስራው የግድ የሚል ሲሆን፣ ለተሻለ የፍጥነት አማራጭ ወደ ስራ ሊገባ እየተሰናዳ ያለው የሚዛን አማን አውሮፕላን ማረፊያ ክልሉን የሚያግዝ እንደሚሆንም ተጠቁሟል።
ኢንቨስተሮች ወደ እኛ አካባቢ ለመምጣት አንዱ ጉዳይ ምንድን ነው? ከአዲስ አበባ ሚዛን ለመድረስ እስከ 570 80 ኪሎ ሜትር ይጓዛሉ። እንግዲህ አሁን ባለው ነባራዊ ሁኔታ ሰዎች የጉዞ ሁኔታን በጣም ቴክኖሎጂ ነው፣ በቅርበት መከታተል ይፈልጋሉ። ይህንን ለማድረግ እንግዲህ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ብቸኛው ኤርፖርት ሚዛን አማን ኤርፖርት almost ስራ ጀምሯል አማን ከተማ ላይ። ስለዚህ እሱ በቅርብ ጊዜ ተጠናቆ almost ኮንትራክተሩ እጅግ በጣም በፍጥነት ሄደ ነው።